Negative ነገሮች ሊመጡ ይችላል። ተሰደድ፣ ጉድጓድ ይቀፍሩ። ልብ ውስጥ ያለውን ነገር ከያዝከው መቃብሩን ቀንፍለ መነሳትህ አይቀርም ማለት ነው። ወደኋላ ብትመለከትም ለጊዜም ግብፅ ብትሄድም በኋላ ተመልሰ መምጣትህ አይቀርም። ለምን? ልብ ውስጥ ያለውን ነገር ሳይሆን ወደ ምድር ሳይፈጸም ሊቀር አይችልም። ጌታ ይመስገን። አሁን ግን ሰዎች ልክ እንደዚህ ልክ የሆነ አይ ለካስ wrong ነኝ ብለው የመጀመሪያ ጀጅ የምታደርገው በል እስኪ አንድ challenge ሲመጣ ሁሌ የምትናደዱት ለምንድን ነው? ልባችሁ ውስጥ ያለውን ነገር ስለምትፈርዱ ነው። ለዚህ ልባችን ባይፈርድብን ነው የሚለው። ልክ ለካስ እምነቴ ትክክል አይደለም። እምነት መፈተን ማለት ይሄ ነው ማለት ነው። ልክ no ልታመም እችላለሁ፣ ስለ ፈውስ ያለኝ ሀሳብ ግን ሊቀየር አይችልም። ዛሬ ስለ prosperity ተምሬ በእግሬ ልሄድ እችላለሁ። ባለጸግነቴን ግን ሀሳቤን ልቀይረው አልችልም። ሜራ ሳካራባሽ ሮባራባሽ ይላል። ትንሽ ጉባኤ ነው። ስለ 1000 ሰው ግን ማሰቤ አይቀርም። ስለዚህ 1000 ሰው በ2017 claim አድርጌያለሁ፣ ተናግሬያለሁ። ስለዚህ ይመጣል ማለት ነው። ይሄ መንፈስ ምንድን ነው የሚለው ማለት ነው። እግዚአብሔር በቃ ይሄ ነው የሚሰራው ማለት ነው። ኢሳይያስ 30 ላይ 60 ላይ Praise God። ብርሃንሽ ወጥቷል። ብርሃንሽ እግዚአብሔር ይህን የሚናገር ታውቃላችሁ አይደል? በጣም ተቃራኒ በሆነ ሁኔታ ውስጥ ላሉ ለእስራኤል ሕዝቦች ነው። በጣም ጨለማ ውስጥ ይሄ ቋንቋ ራሱ ስድብ የሚመስላቸው ሕዝቦች፣ ግዞትና መከራና ስቃይ ውስጥ ያሉ ሰዎች እግዚአብሔር ቀድሞ ከመሆኑ በፊት ነገሩን ምን ያደርጋል? ይናገራል። እንዲያውም አላነበብኩላችሁም? እነሆ የቀድሞው ነገር ሁሉ አልፏል አልፏል። እነሆ ነገሮቹ ከመሆኑ በፊት ከመብቀሉ በፊት እኔ ምን አደርጋቸዋለሁ? አሳውቅ። ደስ የሚል እግዚአብሔር እንደዚህ ነው። ስለዚህ እግዚአብሔር ጨለማ ውስጥ አለ፣ ግዞት ላለ፣ ምንም ተስፋ ለሌለው ሰው ብርሃን ወጥቷልና ምንድን ነው ተነስተ ምንድን ነው አብራ። ዛሬ እንደንሳለን። እግዚአብሔር ላወጣልን ብርሃን celebrate እናደርጋለን። ሐሴት ነው። ብርሃን ወጥቷል፣ ሀብት ወጥቷል፣ ስራ ወጥቷል፣ glory ወጥቷል፣ መብዛት ወጥቷል፣ ወጥቷል። ተነስተ ምንድን ነው ባልኩ ልክ shine አድርግ። እግዚአብሔር በነገረ ልክ ቁመትን አርዝም። በዛ ልክ ዘምር፣ በዛ ልክ አጨብጭብ፣ በዛ ልክ በል። ዛሬ ያየውን ነገር ሳይሆን በዛ ልክ እግዚአብሔር በተመለከተልህ ክብር ልክ celebrate ምታል። ልክ 1000 ሰው ሲመጣ feel የምታደርገውን feeling ዛሬ feel አድርገው። አንድ ሰው ሲመጣ አቤት church ኣችን ተሳካ ምናምንም እንደምትለው ዛሬ በዚህኛው ምን ታደርጋለህ? ርር እያልክ መቀጠል አለብህ ማለት ነው። ከዛ እምነት ቀጥሎ ውጤት አይደለን። የሚሊየን ብር እምነትና ድፍረት ሳይኖር ሚሊየን ብር ሊደፍርህ አይችልም፣ አይመጣም። እያየ ነው የሚያልፈው። ለዛ የሚሆን ድፍረት create ዛሬ ካደረግ በቃ ለደፋር ነው የሚመጣው ማለት ነው። ብርሃንሽ ወጥቷልና ተነስተሽ ምንድን ነው እግዚአብሔር ክብር ወጥቶልሻል። እነሆ ጨለማው ምድር ጽድቅ ጨለማን ህዝቦችም ያሸንፋል። ነገር ግን እግዚአብሔር ወጥቶልሻል፣ ክብሩም ይገልጥልሻል። ህዝቦች ወደ ብርሃንሽ፣ ነገስታት ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከች፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። Praise God። ቀና ብለሽ ተመልከች፣ ቀና ብለሽ ተመልከች። የተመለከትሽው ነገሮች ሁሉ ተሰብስበው ወደ አንቺ ምን ያደርጋሉ? ይመጣሉ። ተመልከተው እንጂ እየው እንጂ ነገሮቹ ወደ አንተ መምጣታቸው ምን አደረገ አይቀሩም። ግን ዛሬ ብዙ ሰዎች በ life ኣችን ላይ ትልቁ challenge connection ኣችን ከምንፈልገው harvest ጋር ሳይሆን ዓለምና ክፉ ሰዎች ወይም የተለያዩ ሰዎች ካወሩት ወሬ ጋር ነው። ስለዚህ ነው የሚደብረን። ስለዚህ ነው ግራ የሚገባን። ግን ሰዎች እግዚአብሔር ያወጀልን፣ እግዚአብሔር ለእኛ declare ያደረገውን truth ላይ ቆመን ለዛ የምናመሰግን፣ በዛ ልክ የምንዘምር፣ በዛ ልክ የምንተኛ የምንነሳ ከሆነ በቃ ነገሮች እንዴት ተገጣጥመው እንደሚለወጡ አታውቁም። ለምን?
አብርሃምን እግዚአብሔር ወደ ደቡብም ወደ ምስራቅም ወደ ምዕራብም ተመልከት፣ የተመለከትከውን ያየውን ሁሉ ለአንተና ለዘር ምን አደርገዋለሁ። ከዛ በኋላ ዘሩ እኮ እየተፈለገ ነው የገባው። የት ነው የተባለ? ከጣና እየተሰበሰበ፣ ከራሻ እየተሰበሰበ፣ ና ቀጥል ግባ። ማን ነው ያየው? በቃ አብርሃም ነው። አንድ ጀግና ተነስቶ ያየው ማለት። ዛሬም ሄብሮን ያየችውን የልጅ ልጆቻችንን የልጅ ልጆቻችን እየተጠራ ምን ያደርገዋል? ይወርሳል። ልክ ፍርድ ቤት አሌክስ የለም እንጂ እነግራቸዋለሁ። ልክ የሆነ ሰው ሲሞት የመጀመሪያው ሀብት ልጅ ነው የሚባለው ማለት በቃ ለዚህ ልክ እንደዚህ ሄብሮን ያየችውን ሄብሮን family ውስጥ ያለ ሁሉ እየተፈለገ የሚወርሰውን ሀብት set ማድረግ እንችላለን። በእምነት ነው walk የምናደርገው፣ በእምነት ነው የምንመላለሰው። ስለዚህ ዙሪያችሁ ምን ታያላችሁ? ከልባችሁ ጋር ምንድን ነው ግንኙነት ያለው? ነጋችሁ ጋር ምንድን ነው ግንኙነታችሁ? ግንኙነታችሁ ነው ወደ መሆን እየመጣ ያለው። የሞት፣ የውድቀት፣ የመሰደድ አገር የሚሄድ ካላችሁ ያው ነገ ስትሳፈሩ ማየታችን አይቀርም። ዛሬ እዚህ ናችሁ። ለምን ልባችሁ ያየውን ነገር ትገኛላችሁ ማለት ነው። ስለዚህ ዛሬ አንድ ነገር ልንገራችሁ። ልባችሁ እግዚአብሔር ያሰበላችሁ ጋር connect አድርጉ። ከዛ የትኛውም ሀገር ብትሄድ ውጤት የእግዚአብሔር መንግስት result። የት ፊትን ብታዞር፣ ወደ ምስራቅ ብታዞር የማይለቅህ በረከት ከልብ ያስቀመጥከው ነገር ነው። በኪስ ያስከው ልብን ሳታየው መንግስት የቆጠረልህ ቢሆን ተመልሶ መጥፋቱ አይቀርም። ብልና ሌባ ይበለዋል። ምክንያቱም ከአንተ ጋር ምንም connection የለውም። ስለዚህ ብልና ሌባ የማይደርስበት ሰው በልቡ ያከማቸው ሀብት ብቻ። ያም spiritual enlightenment ይባላል። መንፈሳዊ መገለጥ፣ መንፈሳዊ ብርሃን። አሁን ስለ ሰው ፍቅር እውነት በርቶልህ ከተፋቀርክ በጋብቻ ውስጥ ማንም ሊያፈርስ እግዚአብሔር ያጣመረውን ያለው ለዚህ ነው። ብዙዎች እግዚአብሔር ያጣመረው ማንም አይለቅም ተብሏል፣ ተፋተዋል ብዙ ሰዎች። ከእውነት ከ principle የእግዚአብሔር ፍቅር ከልብ ሆነ ከጣመርክ ይህንን ሊያፈርስ የሚችል ሕግ የለም። ግን ቆንጆ ነች፣ እንዲህ ነው፣ ገንዘብ፣ ኑሮ ብለህ ካሰብክ ጥምረቱ ይመስላል፣ መሰረቱ አልባ ነው። ስለዚህ ምን ታደርጋለህ? ሰማንያውን ትቀደዋለህ፣ ይፈርሳል። ለምን? ጥምረቱ ከውስጥ ከልብ ምን ስላላደረገ፣ ስላልጀመረ። ልክ እንደዚህ ነው ውጤት ለውጦችም ወደ መልካም ነገር ከስጋ አይጀምሩም። በስጋ መማረር አይጀምሩም። ከልብ ይጀምራሉ። አሁንም ወደሚቀጥለው great የሆነ harvest shift ለማድረግ የመጀመሪያውን ነገር ልባችሁን ተመልከቱ። ስለዚህ connection ኑ ያለው የነገ connection፣ በ2017 ያለን connection ዛሬ የምናየው ነገር ነው። ዛሬ የምንመለከተው ነገር ለራሴ ነገ የኔ ውጤት ይሆናል። ነገ የኔ result ይሆናል። ሁሉ ነገር። ስለዚህ እግዚአብሔር በዚህ ነገር ስለነገረን እዚህ ቦታ ላይ የምሰናከለውን፣ የሚመጣብኝን challenge፣ የሚደርስብኝ የተለያየ ነገሮች ሁሉ forget፣ ምንም አትጨነቁ፣ ችግር የለም። አሻግረህ ምን ትመለከታለህ? አብርሃም ካየው በኋላ ስለ ልጅ ተፈትኗል፣ መውለድ ተግቷል፣ ወደዛ ወደዛ ምናምን ብዙ shift አድርጓል ማለት ነው። ምንም ችግር የለም። የሚታዩት ነገሮች ሁሉ ጊዜና ሰዓት ጠብቀው ምንም የሚያደርጉ ነው የሚያልፉ ናቸው። ለዘላለም የሚጸናው ከእግዚአብሔር ጋር ተባብረህ ከልብ ውስጥ ያስቀመጥከው ነገር ነው። ጌታ ይመስገን። ዛሬ ከልብህ ምን እየተገናኘ ነው? ከምን ጋር እያወራ ነው? እንደዚህ ይላል ምሳሌ ምዕራፍ 4 እንደዚህ ይላል። በጣም ደስ የሚል ነገር ዛሬ ይኸውላችሁ ምንም አያስፈልግም። ቁጭ ድንጋይ ላይ ቁጭ ብላችሁ ጠዋት ላይ የተነሳችሁ ምን ታያለህ? እሺ በቃ ችን ብቻ ላይ focus አድርግ። የሚቀጥለው ነገሮቻችን ልጄ ሆይ ቁጥር 20 ላይ፣ ቁጥር 20 ላይ ልጄ ሆይ አይደለ የምነግርህን ቃሌን በጥንቃቄ ከእይታ በልብህ ምንድን ነው በልብ ለምንድን በልብ ጠብቅ ያለበት ዋናው ዓላማ ነው። የምታየው ከልብ ያየውን ነገር ነው። በልብህ ምንድን ነው ጠብቀው። ለምን አይኖች የሚገለጡት ከልብ። አይናችን እኮ ብዙ ጥሩ ነገር እያየ ልባችን wrong ነው እያየ የምንሰቃየው ነው።
አሁን አንዳንድ ለ vacation ጥሩ አየር ቦታ በ beach ዳር ሄደን የምንሰቃየው ምንድን ነው? ልባችን የሚያው ድብርት ነው። ስለዚህ ምንም አሸዋውም አያስደስትም። ያለበት ሆቴል ሰባት ምናምን ኮከብ ምናምን ብትለው ዋጋ የለውም። እንዲያውም ትጠላዋለህ። ለምን? More dominant ነገር ከልብ ነው ከእይታ። ስለዚህ ዛሬ ከልብ ውስጥ እውነትን እግዚአብሔር ያሰበልህን ነገር ከልብ ከጠበቅከው ግን በቃ ምንም ኩርምት ያለ ቤት ብትኖርም celebrate ታደርጋለህ፣ ሐሴት ታደርጋለህ። ለምን? የሚገዛ ያ ስለሆነ። ስለዚህ ዛሬ ሰዎች ከልባቸው ያለውን እይታ ሳይቀይሩ በስጋ ነገሮችን ለማሳመን መታገል በቃ ውስጡ ብዙ ችግር ያለበት። አንዳንድ ጊዜ ትዝ ይላችኋል፣ የአፈር ቤት ለማሳመር በት የሚባለው ይቀባል። ከዛ ዛሬ ለእስከ ሰዓት በኋላ አሪፍ ይሆናል። ከጠዋት በኋላ ደብዘ አፈሩ ይወጣል ማለት ነው። አፈሩ እስካለ ድረስ ያቺ የተቀባችው ነገር መጥፋቷ ምንድን ነው? ምንጩ በችግር ነው። ለተወሰነ ይወለወላል፣ በጣም ደስ የሚል ይሆናል። የሚቀጥለው ሁለት ሰው መተን ስንጨፍርበት አፈሩ ተመልሶ ይወጣል ማለት ነው። ልክ እንደዚህ ነው። ሰዎች ከልባቸው ሳይለወጡ ይመጣሉ፣ እልልልልል ይላሉ፣ መንፈሳዊ ነገር ምናምን ይጀምራሉ። ግን ተመልሰው ወደዛው darkness ኣቸው፣ ወደዛው ጨካኝነታቸው፣ ወደዛው ተስፋ መቁረጣቸው ይገባሉ። ግን የመጀመሪያው ሩጫ የሚያስፈልገው ኢየሱስ ምንድን ነው ያለው ማለት ነው? ውስጡ ነጭ ንጹህ ከሆነ ውጩ ምንድን ነው? ንጹህ ይሆናል። ውጮቹን ጥሩ አድርጋችሁ ውስጣችሁ ግን wrong ከሆነ ያ ነገር። ስለዚህ አሁንም ይሁን ደስ እንዲለኝ መኪያቶ ቤት ይሁን ጸዳ ያለ ቤት ሄጄ ብዝናና ብትል ዋጋ ለትንሽ ጊዜ ያው የሆቴሉ ስትርቅ ያው ወደሚደብረው ሰፈር ስለምትመጣ ተመልሰህ እዛ ድብርት ውስጥ ትገባለህ። በስጋ የሆነ ራስን ለመሸወድ አትታገሉ። ግን መኝታ ላይ ቁጭ ብለህ እውነትን ቁጭ ብለህ እውነትን ብታስብ celebrate ታደርጋለህ፣ ሐሴት ታደርጋለህ፣ ታመሰግናለህ። ስለ ዛሬ እግዚአብሔር connection ኣችሁ በፊታችሁ እየተገናኛችሁ ያያችሁትን ነገር ትወርሳላችሁ። ለሚያገኘው ህይወት፣ ለመላው የሰው አካል ጤንነት ነው። ከዛ አልጨረስኩም። ከሁሉ በላይ ልብህን ጠብቅ፣ የህይወት ምንጭ ነውና። ጥመትን ካፍህ፣ ብልሹ ንግግር ከከንፈርህ። እነዚህ ማለት ነው። ጥመትን ካፍህ በልብህ እነዚህን አድርግ። እነዚህን ነገር ካወራ የሚተከሉት ልብ ውስጥ ነው። ከዛ ልብህን እይታን change ያደርጋሉ፣ ይቀይራሉ። ከዛ ሞትን ታያለህ፣ destiny ወደ ዘረል ማለት ነው። ስለዚህ ጥመትን አስወግድ። እግዚአብሔር ላንተ ያላወራውን ነገር አታውራ። እግዚአብሔር ላንተ ያልተናገረው ነገር አትናገር። ጥመትን ካፍ አስወግድ፣ ብልሹ ንግግር ከከንፈር አርቅ። አይኖችህ በቀጥታ ይመልከቱ። ትክ ብለህ ፊት ለፊት እይ አይደለ? በቃ ከዛ የእግር ጎዳና የሚለው ስለ ስጋ ሰው እይታውን ካስተካከለ በቃ አለቀ። ጌታ ይመስገን። ዛሬ እኮ እኛ ማንጋጨው እግራችን አይተውልን አይደለም። እግራችን lead የሚያደርገው ምናችን ነው። ስለዚህ በቃ ስርት ነው። አሁንም ስለ እግር ስለ ገንዘብ ምናምን አትሆኑ። ገንዘብም ያየውን ነው የሚደርሰው። ሁሉ ጤንነትም እንዳየው ነው የሚሄደው። ጌታ ይመስገን። አንታመምም ስንል ፉከራ አይደለም ማለት ነው። ከልባችን የተከልነው ቃል መድኃኒት ነው፣ ፈውስ ነው፣ ብልጽግና ነው። ስለዚህ ዛሬ ብር ለማግኘት ንግድ ባንክ ላይ ማፍጠጥ አያስፈልግም። ስለ ብር ካሰብክ ሰብረህ ግባ ነው የሚልህ። ግን ምንድን ነው በልብ ብታስብ ግን በቃ ትበለጽጋለህ፣ ሀብት በሀብት ትሆናለህ፣ ትጨምራለህ ማለት ነው። ስለዚህ ዛሬ የመጀመሪያው ነገር ለውጦቻችሁ ምን ትፈልጋላችሁ? ምን ትሆን ትፈልጋለህ? ዛሬም ኢየሱስ ክርስቶስ መጥቶ የሚፈልጋችሁ ምን ትሆን ትፈልጋላችሁ? ነባ ምንድን ነው እያየው? ምቴ ምንድን ነው ያየው? ምን እየተመለከት ነው? አረ ኢየሱስ ለመንግስት ጦርነት አለ እዚህ ነው ምናምን ትል በቃ አለቀ፣ ተበልታል። የትም እንደማደርስ ይታወቃል። ለምንድን ነው ኢየሱስ ሲያስተምራቸው እናንተ እይታ እዚሁ ምድር ላይ ነው። ክረምት ተነስታችሁ ዛሬ ደመና፣ ዛሬ ሳር መተዛላችሁ spiritual insight የላችሁ አታውቁም። ስለዚህ ያየውን ስንዴ ታጭዳለህ፣ ያየውን በቆሎ ትበላለህ፣ ጦርነት ትበላለህ፣ ምናምን ደመና ትበላለህ፣ ንፋስ በረዶ ትበላለህ። ነገር ግን አይኖችን ከፍተህ harvest ኡን የምታይ ከሆነ፣ spirit realm ላይ ያለውን ነገር connect የምታደርግ ከሆነ ወደሚታየው ነገር ታመጣለህ። ስለዚህ የመጀመሪያው powerful ነገር ይሄ ነው።
ስለዚህ አብርሃም አባታችን ይሄንን ነገር ነው አይደለ አምኖ ውጤት ያመጣው። እቺን word አምነና ነው እንጨርሳለን ማለት ነው። ማርዳ ካራባሽ ሲዳራ ካራባሽ ው ሃሌሉያ። እሺ፣ ቁጥር 17 ላይ ማለት ነው። ሮሜ ምዕራፍ 4 ቁጥር 17 ይኸውም ይላል፣ ሮሜ ምዕራፍ 4 ቁጥር 17 ላይ ይኸውም የብዙ ሕዝብ አባት አድርጌሃለሁ ተብሎ ምንድን ነው እንደተጻፈ ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውን እንደነበረ በማድረግ ባመነበት አምላኩ ፊት አባታችን ሆነ። ምንድን ነው የሚለው? ለሙታን ሕይወትን ምንድን ነው? ያ ማለት ሙት የሆነውን ሰውነቱን፣ አቅም የሌለውን ሰውነቱን እግዚአብሔር ለሚለው ነገር አቅምን እንደሚሰጠው ምን አድርጎ አምኖ። ስለዚህ ምንድን ነው አልችልም አልወልድም ከሚለው ፍርሃት ራሱን ነፃ አውጥቶ እኔ ሽማግሌ ነኝ ሳራ አትወልድም የምናምን አሁን ምድራዊ physical case ኡን ምን አድርጎ ሽሮ፣ ቀጥሎ ደግሞ ያልነበረን እንደነበር አድርጎ በሚጠራ spirit ዓለም ላይ reality እንዳለ አውቆ ልክ እንዳባቱ እሱም የሌለውን ሀብት የሌለውን ትልቅነት ምን አደረገ ማለት ነው። እሱም አመነ፣ እሱም አየ። በቃ አለቀ፣ ጨረሰ ማለት ነው። ዛሬ የሚያስፈልግ ለዚህ ነው። Current ያለው situation ሁሉ አንተን ተስፋ ሳያስቆርጥ፣ ገንዘብ፣ ሁኔታ፣ መንገድ፣ ኑሮ ሳያስቆርጥ፣ ተስፋ ሳያስቆርጥ ልክ እንደ አብርሃም አይደለ ሙት የሆነውን ነገሮች አሁን የሚያስቸግሩኝ ነገሮችን ሁሉ እግዚአብሔር ሊለውጣቸው እንደሚችል ምን ስለማድረግ ስለማመን ምንም ነገር ለሙታን ህይወትን ምን ነው በሚሰጥ ለምን dead ለሆነ ነገር እንደ ሞት ከሆነ አይደል የሚለው እንደ ሞት ተስፋ በሌለው ምንም አይነት ይመጣል ይሰራል ሊል በሚችል ተስፋ በተቆረጠበት በዚህ ሁኔታ ላይ ቆሞ ለዚህ ህይወትን በሚሰጥ ከዛ ከሚታየው ዓለም ሳይሆን ከማይታየው ዓለም ደግሞ ነገሮች እንዲሆን ምንም ቢያደርግ ስለዚህ ዛሬ የምንፈልጋቸው ነገር አላየናቸውም ማለት የሉም ማለት አይደሉም በሚለው መልስ ነው። ኪሴ ውስጥ ያለው ነገር 1000 ሰው አላየንም ማለት የለም ማለት አይደለም፣ አለ። ስለዚህ እንጠራለን ማለት ነው። ሀብት እንጠራ። ስለዚህ አሁን የሚያስፈልገው ኦ እግዚአብሔር ምንድን ነው እያሉ ራስን ማጨሳውን adjust አድርጎ አይናችንን መግለጥ። አሁን ይኸው ነገራችሁ እየሄድኩ ማየንን ነው፣ እየተኛው ማየንን ነው። በቃ ከዛ ያየሁትን ነገር ሆኗል። ይሄንን ነገር ሳይ አብዲ ኖረ ነባ ኖረ አሁን ምንም ነገር አይመስለኝም። ስታምኑ የሆነ ልባችሁ ሲመጣ physical ድጋፍ ነፃ ትወጣላችሁ። በቃ ይሆናል ማለት ነው። ምንም ነገር የለም ማለት ነው። ምንም fear አይሰማችሁ። ለምን? ልባችሁ እርግጠኛ ሲሆን result ኡን ይታወቃል። ለምን? ለምታምኑት ነገር physical ድጋፍ አይደለም ሲያስፈልገው፣ ለምታምኑት ነገር የእናንተ ልባችሁ እርግጠኛ ከሆነ ነገሮች መሆኑ እንኳን እሱ ቀርቶ የኔ ሁኔታ እንኳን አያስፈራኝም። ምንድን ነው ምናምን የሚባለው ነገር ምንም ትቼዋለሁ። አይከሰኝም፣ አይወቅሰኝም፣ አያስጨንቀኝም፣ አያስፈራኝም። Result ኡም አያስደንቅም። ምክንያቱም ከ result ኡ በፊት የሌለውን ነገር ምን እንዳለ እንዳለ አድርጎ መምህር አለ ማለት ነው። ጌታ ይመስገን አለ። ዛሬም ለውጣችን አለ። የምንፈልገው ነገር ለውጣል። ስለዚህ በህይወታችሁ ላይ የምትፈልጉትን የምትሻቱ ነገር ሁሉ በግልጽ አማርኛ መጻፍ ጀምሩ። እሺ፣ አዳብሳችሁ አይደለም፣ በግልጽ አማርኛ በቃ life ኤ እንደዚህ ነው፣ ኢኮኖሚ እንደዚህ ነው። ይህንን ይዛችሁ ብትፈተኑ ይሻላል ባዶ ሆናችሁ ከምትፈተኑ። መፈተን አይቀርም ማለት ነው። ፈተናው ከሚከብድብህ ጥሩ ነገር ይዘህ ብትፈተን ያምራል። አምርም ነበር። ዝም ብሎ ባዶ ሆኖ ዝም ብሎ ከመሰቃየት ከማልቀስ ጥሩ ነገር ይዞ መፈተን ክብር አለው። በጣም ደስ ይላል። Move ማድረግ ማለት ከዛስ ጥሩ ነገር ስታምን ደግሞ ስትፈተንም እግዚአብሔር እጅን ዘርግቶ ምን ያደርጋል? አይ መርከብ ውስጥ እዛ ቁጭ ብሎ ምንድን ነው መታት እያሉ ከመደነቅ እንደ ጴጥሮስ ዘሎ ገብቶ ተፈትኖ እጅ ተዘርግቶ ለመውጣት ይሻላል። ስለዚህ አሁን የተቀመጣችሁበትን boat ዘላችሁ ስበሩ። የ comfort zone ን እሰብራለሁ። ጥሩ ነገር ማሰብ እንደ ወንጀል የመሰላችሁ ሰዎች ዛሬ ውጡ ማለት ነው። Best ነገር ለመሰላችሁ ጥሩ ነገር ማሰብ ይገመር ነው። በኋላ ባይሆንስ የሚል risk ኡን ለመውሰድ አንፈልግም። ብትፈጠፈጥ ይሻላል። ቀልቃለ ምን ድሮም እያመንክ ዝም ብለህ አንድ ሰው ብላለህ ብለህ ተፈትነ ሁለት ሰው ቢቀርብ ይሻላል ዝም ብሎ ከመቀመጥ። ስለዚህ ዛሬ celebrate ማድረግ፣ ትላልቅ ነገሮችን ማመን መጀመር አለባችሁ። Confession ኣችሁ ምንድን ነው? እንደዚህ አይነት ህይወት አልኖርም። ራሴን ካዝናናሁበት፣ ራሴን ጥግ አድርጌ ከያዝኩበት መርከቤን ሰብሬ እወጣለሁ፣ ብሰምጥ ይሻለኛል ዝም ብያለሁ። ስለዚህ የ comfort ዝም ብላችሁ ተቀምጥ ተዳርዳችሁ ተቀምጣችሁበት ሰባብረው፣ ካልሰበርከው አትጮህም። ስለዚህ ወደሚቀጥለው ክልል ራሳችንን ማስገባት አለብን። አሁን time ኡ ነው። እስኪ ምንድነው መርከብ ናች የምትባል? ከመርከቤ በል ዘልዬ የምወጣበት ሰዓት አሁን ነው ብሎ እንዳተኝ ለለውጥ ተኝ፣ ለሚቀጥለው መልካም ነገር break ለማድረግ ራስን አዘጋጅ። የሚቀጥለው የሚገርም የሆነ ለውጥ ውስጥ እንገኛለን ማለት ነው። በጣም ታይቶኛል። የሆነ በቃ ዝም ብዬ ይኸው ምተኛው ይሄንን ነው ማለት ነው። ለራሴ ብዙ set ያደረኳቸው ነገሮች አሉ ማለት ነው። ስለዚህ ይህንን ነገር እናገራለሁ። ስለዚህ አብርሃምን እግዚአብሔር ቀና አድርገና ተመልከት አወጣው shift ከሚያደርግና በዚህ ሮብ ሮብ በዚህ 2017 የምንደርስባቸው የተለያየ ጥበቦችን እየመጣ እናስተምራቸዋለን። በ prayer አቅጣጫ ነባም አብዲም ሁሉም ሰው እግዚአብሔር ያበራላቸውን ነገሮች ሁሉ መተን እንማራለን። እሺ።
መልእክት ስላለኝ ነው። አባባ እዚህ ጋር እያስተማረ ዛሬ የእያንዳንዳችን ህይወት የተነካበት ማለት እግዚአብሔር እዚህ ቦታ ላይ ቁጭ ብዬ እየተናገረኝ ያለው ሁሉ ሰው ተስፋ የምድራዊ የሌለው ነው። በቃ ልክ እንደ ቃሉ ማለት አብርሃም ምንም ተስፋ የለውም ማለት ሁሉ ብዙዎቻችን የሆነ በምድር በስጋ የሚታይ ነገር የለም። ይህንን ዛሬ መልእክቱን እንደ ስብከት ከሰማ ነው ያልፋል። ግን እግዚአብሔር ዛሬ ስብከት አይደለም የተናገረ። ዛሬ አራግፈን መውጣት አለብን። ማለት የእውነት ነው እግዚአብሔር የተናገረ። እያንዳንዳችሁ ህይወታችሁን check አድርጉ፣ ከኔ ጨምሮ በብዙ challenge ውስጥ እያለፍን እንደሆነ እግዚአብሔር እየተናገረኝና ጉባኤው ሁሉ ዛሬችን ቀን እንደ ስብከት ከሰማት ነገሩ ግን ዛሬ እግዚአብሔር ስብከት ሳይሆን ራሱ እግዚአብሔር ወርዶ የተናገረ እና እያንዳንዱ life ኡ check ቢደረግ በብዙ challenge ውስጥ ነው። ብዙ ማለፍ የሚፈልገው፣ ብዙ መውጣት የሚፈልገው ነገር አለ። እግዚአብሔር እየተናገረ ግን እንደ ስብከት እንዳናልፈው ዛሬ አሁን ሳንጸልይ ነገራችንን ሳንደበላልቅ፣ ምክንያቱም እግዚአብሔር በዚህ ቦታ ላይ ያስቀመጠው anointing አለ። እንደዚህ ተምረን ከምንሄድ አዲስ ታሪክ የምንሰራ ይመስለኛል። ዛሬ የመጣችሁ ሰዎች በቃ የሚገርም decision በልባችሁ ቅድም መግቢያው ላይ አባባ እየተናገረ ነበር። የራሳችን ውሳኔ ነገሩን አይደል? እግዚአብሔር ሁልጊዜ ለሰው የሚያስበው መልካም ነው፣ የሚያየው መልካም ነው። ግን ዛሬ እንድንነሳ ነው። አሁን እግዚአብሔር ምን ተማራችሁ ብንባል ወጥተን እንደዚህ እንደዚህ ሳይሆን practical የሆነ ነገር ገነጣጥለን የምንወጣበት ስለሆነ በጸሎት ቤተክርስቲያን help እንድታደርገን እንድንረዳ የሚቀጥሉት ወራቶችን የምንዘረዝረው በረከት የምንገነ በሞት ጥላ መካከል ቢሄድ አይደል? ብዙዎቻችን physically ብዙ ነገር በቃ በስራ፣ በኑሮ፣ በትዳር፣ በተለያየ ነገር እንደዚህ የተያዘ ነገር ነው መንፈስ ቅዱስ እያሳየኛል። ግን ዛሬ የምንበጣጥስበት ቀን ነው እና እንደ ስብከት እንዳናልፈው
Praise God, ሃሌሉያ። ዛሬ ይህን ስለሆነ every challenge እዚህ ጋር ከደረሰ ተአምራቱ እዚሁ ጋር ይህን ስትሰብረው በቃ blessing ኡ ነው። አሁን ለዚህ ነው አብርሃም ይሄንን የ99 ዓመት challenge የውሃ background ኡን እንደዚህ አድርጎ በመንፈስ መጀመሪያ በስጋው አይደለም ከልቡ ምን አድርጎ አራግፎ ከወጣ በኋላ ከዛ በኋላ ይስሐቅም መጣ። ከዛ ወዲያ እኮ ብዙ አውርቷል። ምንም ጣጣ የለም ማለት ነው። ዋናው የኔ struggle ማለት ነው። አሁንም በ life ኣችሁ ላይ በስጋ የምታገኙት አይደለም ማለት ነው። በውስጣችሁ በማንነታችሁ የጣበቀባችሁ እናንተን ያሳነሰ አትችሉም ያለ ዓለም ሁኔታ ሰብኮ limit ያደረገ እና የሆነ ጥግ ስር ተቀምጠ ብቻ የባሰው እስኪመጣ ድረስ የምትጠብቅበትን ነገር ከምትሆን ሰብረህ ወጥተህ ብትታገል ይሻላል። I am blessed ብለህ ቅድም እንዳልኳችሁ ሰው አይደለም ማን ነው የሚባርከኝ፣ ማን ሀገር ነው የሚባርከኝ፣ የት ሀገር ሄጄ ነው ሳይሆን እኔ ራሴን ምን አድርጓል man of God ኡ ከመምጣቱ በፊት እኔ I am blessed የተከናወንኩ ብለህ ለዚህ እንደተባለው ማለት ነው። ይህን life በደንብ break እናደርግ።